እጅግ ከባድ የሆነ የህይወት ውጥረት ውስጥ ላላችሁ፣ ለጨነቃችሁ፣ መግቢያ መውጫ ሁላ ግራ ላጋባችሁ እህትና ወንድሞቼ ነው። አላህ በተከበረው ቃሉ ለባሮቹ ይህን ቃል ይገባል። أليس الله بكاف عبده፣ በሌላ ሪዋያ أليس الله بكاف عباده፣ አላህ ለባሪያው በቂ አይደለም ወይ? አላህ ለባሮቹ በቂ የሆነ መመለሻና መጠጊያ አይደለም ወይ ይላቸዋል ነቢ ስ ሰለም። አላህ አለ፣ ወላሂ አላህ አለ። የአላህ በሉት። ቁርአን እኮ መድኃኒት ነው፣ እረፍ የምትልበት። አንዳንዴ እኔ በጣም ይገርመኛል። በጣም ባነበብኩበት ቅጽበት የሆነ አይነት mood ውስጥ ላይ ከነበርኩኝ የሆነኛው አያ እኔን በቀጥታ የሚያናግረኝ ይመስለኛል፣ ለእኔ የወረደ ይመስለኛል። ከዚህ በፊት አንብቤው ማላውቀው ይመስለኛል። ሐቂቀተን ነው የምላችሁ። ቁርአንን መረዳት የህይወታችንን ካርታ ከሚያስተካክሉልን በቃ ኤ ብለን ከምናስቀምጣቸው ነገሮች መካከል አማራጭ የሌለ። ቁርአንን የምትማሩበትን እድል ዳሩል ኩፍር አመቻችቶላችኋል። ቁርአን ተፍሲር እስካሁን ድረስ ያልተረዳችሁ፣ ያልተገነዘባችሁ፣ ከቁርአን ጋር መተዋወቅ የምትፈልጉ ሁላ ከላይ link አስቀምጬላችኋለሁ። በዛ link እየገባችሁ ቤተሰቡን ተመዝገቡ። ይህ የቁርአን reflection ሀሳብ ተፍሲር የሚሰጠው በእኔ በራሴ ነው። ሰላም አለይኩም ወረሕመቱላሂ።